እግዚአብሔር አምላካችን የዛሬውን ዕለት ምክንያት አድርጎ፣ በሌላም ጊዜ እንደዚሁ ምክንያት አድርጎ ለሕይወታችን የሚበጀንን፣ ለሕይወታችን የሚጠቅመንን አምላካዊ ቃሉን በአእምሯችን ስሎልናል፣ በአእምሯችን ቀርጾልናል፣ በአእምሯችን አዋህዶልናል። ምክንያቱም አሁን ዛሬ ከትናንትና ማታ ጀምሮ ምሁራኑ ሊቃውንቱ ማታ ጀምሮ ሌሊት አዳራቸውን ሲያመሰግኑ ነው ያደሩት ፈጣሪያቸውን ማለት ነው። ማታ ደግሞ መምህራኑ ሲያስተምሯችሁ፣ መዘምራኑ ሲዘምሩላችሁ ነው የነበረው። አሁን ደግሞ በመድረክ ላይ መምህሩ ሰፋ አድርገው ነው ያስተማሯችሁ ማለት ነው። እና ልብ ማድረግ ያስፈልጋል። የዛሬው ቀን እንደነገሯችሁ የነጻነት ቀን፣ የበረከት ቀን፣ የክብር ቀን ነው። ለሰይጣን ደግሞ የውርደት ቀን፣ ለሰይጣን የውድቀት ቀን ነው። ለክፉ መንፈስ የውድቀት ቀን ነው። ለሰው ልጅ ደግሞ የክብር ቀን፣ የነጻነት ቀን ማለት ነው ዛሬ ማለት ነው። ቅድም እንደነገሯችሁ ነቢዩ ኢሳይያስ ሲናገር ርሑቀ ቆምነ እንበይነ ኃጢአትነ ይላል። ስለ ኃጢአታችን ብዛት፣ ስለ ሰውነታችን ክፋት ከአንተ ርቀን ቆምን ይላል። ከአንተ ርቀን ቆምን፣ ወዐለወነ ልብነ ከመ ኢንሐሊ ይላል። ሕገ እግዚአብሔርን እንዳናስብ፣ የፈጣሪን ሕግና ስርዓት እንዳንሰራ፣ በሰላም መኖር እንዳንችል ልባችን ወነጀለን ይላል። ልባችን ወነጀለን፣ ከሰውም ከእግዚአብሔርም ለየን ይላል። ኢሳይያስ ነው የተናገረው። እስራኤል ከእግዚአብሔር ጋር የሚገናኙበት ሕግና ስርዓት ሰርቶላቸዋል። አምላካችን ሕግ ሰጥቷቸዋል፣ ስርዓትም ሰርቶላቸዋል። እግዚአብሔርና ሰው የሚገናኙበት ሕግ ነው። በሕግ በኩል ነው። እግዚአብሔር ሕጉን ለሰው ይሰጣል። ሰዎች ደግሞ ሕጉን ቢጠብቁ በሕጉ ይከብራሉ ማለት ነው። በሕጉ ይጠበቃሉ። የተገናዘበ ነው። ሕግ ለሰው ልጆች ጠበቃ ነው፣ መጋረጃ ነው፣ መከላከያ ነው ማለት ነው ሕግ። እግዚአብሔር ደግሞ ሰዎችን የሚያገኛቸው በሕግ በኩል ነው፣ በስርዓት በኩል ነው ወገኖቼ። ሕግና ስርዓትን እንዲጠብቁ ለእስራኤል ሰጥቷቸው ነበር። ነገር ግን እስራኤል ብዙ እግዚአብሔር የሰጣቸውን ሕግ ለመፈጸም ለማድረግ ተስኗቸው ነበር ነው የሚለው። ስለዚህ ለመጨረሻ ጊዜ ጸጸት ሲመጣ ርሑቀ ቆምነ እንበይነ ኃጢአትነ፣ ከአንተ ርቀን ቆምን። ዛሬ ቤተክርስቲያን መግባት የማይቻለው ሰው በሩቅ ቆሞ ነው የሚሳለመው። በሩቁ ቆሞ መግባት የሚቻለው ደግሞ መድረክ መቅደስ ድረስ ገብቶ፣ ቅድስት ድረስ ገብቶ ይሳለማል። ቅዱስ ሥጋውን ክቡር ደሙን ይቀበላል። ቃለ እግዚአብሔር እንዳሁን እዚህ ቁጭ ብሎ ይሰማል፣ አገልግሎቱን ይሳተፋል። ወገኖቼ፣ ክፋት ኃጢአት የምንለው ከእግዚአብሔር የሚለየን፣ ከሰው ልጆች የሚለየን፣ ፍቅር የሚያሳጣን፣ ሰላም የሚያሳጣን፣ በረከት የሚያሳጣን ክፋት ይባላል። ኃጢአት የምንለው በረከት ማጣት ነው፣ ፍቅር ማጣት ነው፣ ሰላም ማጣት ነው፣ ክብር ማጣት ነው። የነገረን መምህሩ ያስተማሩን ይህን ነው ወገኖቼ። አዳም በስጋ አክብሮ በነፍስ ሕያው አድርጎ ነው የፈጠረው አምላካችን እግዚአብሔር። በስጋ አክብሮ ሁሉ ያለው ይህ ቀረ የማይባል ቅዱስ ፍጥረት አዳም ማለት እግዚአብሔር በእጁ የሰራው፣ እግዚአብሔር በእጁ ያበጃጀው ቅዱሱ ፍጥረት ሰው ነው። አዳም ነው ማለት ነው። ሰው ነው። ሰው ከእግዚአብሔር በታች፣ ከእግዚአብሔር ከምድር በላይ የገዥነት ስልጣን ያለው ነው። ሰው ትልቅ ፍጥረት ነው። ሌሎቹ ሌላ ስራ አላቸው። ለምግበ ነፍስ ይላሉ ሊቃውንቱ። ለምግበ ነፍስ፣ ለምግበ ስጋ፣ ለአንክሮ፣ ለተዘክሮ ይላል። ፍጥረታት ሁሉ ብናያቸው ቢመራመሩ ሰው የእግዚአብሔርን ትርግና ቸርነት አድራጎት ስራ ሁሉ ያደንቃሉ፣ ያደንቃሉ። ሰዎች ሰውን ብቻ ማየት በዘመናዊ በሳይንስ ዘዴ በቴክኖሎጂ ሰውን ጭንቅላት እንደምታዩት አይታችሁታል። እንዴት እንደተሰራ፣ ማን መሐንዲስ፣ ምን አይነት አናጺ፣ ምን አይነት መሐንዲስ ነው፣ ምን አይነት ጥበበኛ ነው። የሰውን ጭንቅላት ሲንከባለል እዛ በሚያሳየው በመስኮቱ ብታዩት ማን የሰራው፣ እንዴት አድርጎ ክሮቹን እንዴት አድርጎ ሰራው፣ ለአንክሮ ለተዘክሮ ይሄ አንዱ ማለት ነው ወገኖቼ። ሌላው የምናያቸው ከምድር በታች ያሉት በምድር ላይ ያሉት ሰው ቢመራመር አይደርስባቸውም። እግዚአብሔር የአምላክን ስራ ማለት አይደርስበትም። ስለዚህ አዳምን በነፍስ ስጋው ሕያው የማይሞት ዘላለም ነዋሪ በስጋ ደግሞ ክቡር አድርጎ ፈጠረው እግዚአብሔር ማለት ነው። ይህን ሲያደርግ ደግሞ መጠገኛ የሚሆን መጠበቂያ የሚሆን መከላከያ የሚሆን ሕግ ሰራለት ማለት ነው። እንዲጠበቅ ነው። ሰው ልብስ ለብሶ ሲሄድ ነው ሰው የሚመስለው። ተጽዕኖ ፈጥሮበት ነው። ተጽዕኖ ኃይል የለውም፣ አቅም የለውም። ጨለማ በአሁኑ ሰዓት አቅም የለውም። በብርሃን ጨለማ አለ። አዳምን የሚተናኮል ሌላ መንፈስ መጣ። በውስጥ በራሱ ፍላጎት አዳም ነፃ ፍጡር ነው። የራሱ ፍላጎት ምርጫ እዚያ ፈታኝ ነገር መጣለ። ይሄን አድርግ ይሄን አታድርግ ብሎ እግዚአብሔር ሰጥቶታል። ወተከለ ሰለስተ ዕፀ ሕይወት በዲበ ምድር ይላል ቅዱስ ያሬድ ነው። በምድር ላይ ሶስት የሕይወት ምንጮች ወይም ተክሎች ተከለ እግዚአብሔር ይላል። ሶስት ዕፀ ሕይወቶችን የሕይወት እንጨቶች፣ የሕይወት ዕጾች፣ የሕይወት ሕግ አስቀመጠ ነው የሚለው። አንደኛው እንዳልኳችሁ ይሄንን አድርግ ማለት ምግብን ብላ ነው። ምግብ ፈቀደለት። ምግብ የሚመገበው ዕለት ዕለት የሚበላውን ሰው ካልበላ እንስሳ ይላል፣ ካልለበሰ ሬሳ ይላል አበው ሲናገሩ። ይሄን ብላ፣ ይሄን ግን አትብላ፣ አይጠቅምህም፣ ይጎዳሃል፣ አይረባህም ብሎ ነገረው። አንዱ ዝም አለው፣ ሳይነግረው ዝም አለው። ተመልከቱ። ግን አዳም ተጠቀመ፣ በነፃ ፈቃዱ ተጠቀመ። እግዚአብሔር ያሳያችሁ። እግዚአብሔር ነፃ ፍጡር አድርጎታል። ማንም የማያስገድደው ተጽዕኖ የማይፈጥርበት ፍጡር ነው የሰው ልጅ። ግን በነፃ ፈቃዱ አዳም ሁለት ነገሮች ከፊቱ አሉ። ከሁለቱ ነገር የወደደውን አደረገ፣ የፈቀደውን ማንም ዕፀ በለስን በላ ማለት ነው ወገኖች። አይጠቅምም የተባለውን ይጎዳል የተባለውን ይሄ ከእግዚአብሔርም ከሰው ይለይሃል የተባለውን አዳም ወደደ፣ ያንን ፈቀደ ማለት ነው። አሳቹ ሰይጣን ርኩስ መንፈስ ነው። አሳቹ አስወደደው፣ አስጎመጀው። ተመልከቱ፣ አስጎመጀው። ብላ ብላ፣ ቁረጥ ቁረጥ፣ ሁለቱንም አሰኛቸው። ደረሰ አስጎመጃቸው። ያን ለማጥፋት ችኩለት፣ ኃጢአት ለመስራት ችኩለት፣ ወንጀል ለመስራት ችኩለት። ዛሬም ሰዎች እንደዚሁ ኃጢአት ለመስራት ያሮጧቸዋል፣ ያፋጥናቸዋል። ወንጀል ለመፈጸም ሰዎችን ያፋጥናቸዋል። ማነው እሱ? ማነው እሱን የሚያፋጥነው? ክፉ መንፈስ ደረሰ። ክፉ መንፈስ አዳም ያ ብርሃን ለብሶ ብርሃን ተጎናጽፎ የተፈጠረ ፍጡር ተመልከቱት። ዕፀ በለስን ከበላ በኋላ ብርሃኑ ተገፈፈው፣ ራቁቱ ሆኖ ታየ ተገኘ። ደረሰ። ብርሃኑ ተገፈፈ። ያ ቅዱስ ፍጥረት ብርሃን ለብሶ ብርሃን ተጎናጽፎ ከፀሐይ ሰባት እጅ ያበራ የነበረ ቅዱሱ ፍጥረት ሁለቱም አዳምና ሔዋን፣ አዳም ወንድ መሆኑን በገነት ሔዋን ሴት መሆኗን በገነት አይታወቁም። ያም ብርሃን ለብሷል፣ ያም ብርሃን ለብሷል። ሁለቱም ብርሃን ተጎናጽፏል ወገኖቼ። ነገር ግን በነፃ ፈቃዳቸው ባደረጉት በሰይጣን አሳችነት ዕፀ በለስን ሲበሉ ሁለቱም ተራቆቱ፣ ራቁቱን ሆነ። እግዚአብሔር ሲጠራው ራቁቱን ሲሆን ሰው ያፍራል። ሀፍረት የሚባል ይሄ ነው። ራቁቱ ይሉኝታ፣ አንዳንድ ሰው ይሉኝታ የሌለው ሰው ይሉኝታ ቢስ ይባላል። ይሉኝታ ቢስ፣ ይሉኝታ መጣ፣ ሀፍረት መጣ፣ መሰቀቅ መጣ። ራቁቱን መሆኑን አወቀ። ደረሰ። ብርሃን የለበሰ ፍጥረት ራቁቱን ሲሆን ራቁቱን መሆኑ ታወቀው። ደረሰ። ሄዶ እንደ ደኮ ነገር እንደ በለስ ይሄ እንደ ጎመን አይነት እንደ ኮባ ቅጠል አይነት የገነት ዕፀ በለስ ስር ያንን ቆርጦ ሀፍረቱን ሸፈነ ይላል ወገኖቼ። እንደ ደኮ ነገር ሸፈነ። በዚያ መዳን ይቻል ብሎ ነው መስሎት ማለት ነው ወገኖቼ። እግዚአብሔር ግን ይህን አልቆጠረም። ሊፈልገው መጣ ነው የሚለው። ሊሻው መጣ ይላል። የተራቆተውን ራቁቱን የቀረውን ሕግ ያፈረሰውን ሊሻው መጣ፣ ሊፈልገው መጣ ነው የሚለው። መጣ። ተመልከቱ። ወደ ማታ በሰርክ መጣና አዳም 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 ወዴት አለህ ብሎ ጠራው ይላል። አዳም ወደ ማታ ጊዜ ወዴት አለህ አዳም አዳም ብሎ ጠራው ነው።
አይቴ ሀሎከ አዳም። አዳም ምንድን ነው ያለው? ራቁቴን ሆኜ ነው። ዕፀ በለስ ስር ነው ያለሁት፣ ራቁቴን ሆኜ። ራቁትን መሆንህን ማን ነገረህ ነው ያለው ወገኖች። ተመልከቱ። ከዚህ በኋላ ነው ጥያቄ የመጣው። ይህን አደረግህ ብሎ ተመልከቱት። መርገምን ከእባብ ጀመረ። ከታች ወደ ላይ፣ ከእባብ ከሔዋን ወደ ላይ ወደ አዳም መርገም መጣ ወገኖች። ይቀጣል። ሰው ወንጀል ሲፈጽም ይቀጣል። ዛሬ ሕግ ተሰርቶልን እኛ ያለነው እኛ እንድንከብርበት ነው፣ እንድንጠበቅበት ነው፣ እንድድን ነው። ሰላም በቤታችን፣ ሰላም በሀገራችን፣ ሰላም በአካባቢያችን፣ ሰላም ለሁላችን እንዲሆን ሕግ ለእኛ መከላከያችን ነው ወገኖች። ሰው ሕግ ሲጥስ ነው አካባቢ የሚታወቀው። ሕፃናት አላግባብ፣ ሕፃናት፣ ሴቶች፣ በአሁኑ ሰዓት ሰዎች ሕግ የሚያለ አይመስላቸው። ጭፍሮች ሰዎች ይኸው ኢትዮጵያን ያተራምሷታል። አካባቢ ያተራምሳሉ። ጭፍን የሆነ አእምሮ ያለው ሰው፣ ይሄ ሰይጣን ቁራኛ የሆነ ሰው ለሰው ግድ የለውም ወገኖች። ሰውን ያጠፋ የሰው ተናኮለ ግን ሰይጣን ነው። ከክብሩ ያዋረደው ሰይጣን ነው ወገኖች። ያ የከበረ ሰው፣ ያ ትልቁ ፍጥረት አዳም ከገነት ወደ ምድረ ፍዳ ወደ ምድረ ፋይድ ወረደ፣ ራቁቱን ወገኖች። ዛሬም ሰው ወንጀል ሲሰራ፣ ኃጢአት ሲፈጽም፣ በሰውና በሰው በእግዚአብሔር መካከል ክፋት ሲሰራ ውርደቱ ይሄ ነው፣ ውጤቱ ይሄ ነው፣ ቅጣቱ ይሄ ነው። አእምሮ ነፃነት ያጣል፣ ይጨነቃል፣ የሚይዘውን የሚጨብጠውን ያጣል ወገኖቼ። ተመልከቱ። ይሄ ከዚያ መጣ። የነገራችሁ መምህሩ ያስተማራችሁ ያ ቅዱሱ ፍጥረት አዳም ገነትን ያን የብርሃን ቦታ ለቆ ምድረ ፍዳ ወደታች ወደታች ዘቀዘቀ፣ ወደታች ወረደ። ሰዎች እንዲህ ነው የሚያደርጉት። ሰዎች በክብር ተቀመጡ ሲሏቸው፣ በክብር ምስሏቸው እንደዚህ ነው። ወደታች ውርደትን ክስረትን ይመርጣሉ ወገኖች። ክብር፣ ሰው ክቡር ነው ብያቸዋለሁ። ክብር ወደ ላይ፣ ነፃነት፣ አንድነት፣ ፍቅር፣ ሰላም፣ ይሄ ለሁላችንም ሕይወት ጠቃሚ ነው ወገኖች፣ ጠቃሚ ነው። ወንጀል ሰራ አዳም፣ ወንጀለኛ ይኸው እንደምታዩት ቅጣት አለ፣ ይቀጣል ማለት ነው። አዳም ተቀጣ ወገኖች፣ ፈረደበት እግዚአብሔር። ከእባብ ጀምሮ ለሔዋን አዳም ላይ ሲደርስ አዳም መሬት ምድር ማለት ነው። ሦክ አሜከላ ትብቀልብህ አለው። አየህ ወገኖች፣ ሦክ አሜከላ እሾክ፣ ሦክ ማለት እሾክ ነው። ኃጢአት እሾክ ነው። ችግር እሾክ ነው። እሾክ እንደምታውቁ በእግራቸው እጃቸውን ይወጋቸዋል፣ ይነዘንዛል፣ ይጠዘጥዛል። ኃጢአት ሲሰሩ ለጊዜው ያምራል፣ ለጊዜው ደስ ያሰኛል። ኃጢአት ሲሰሩ ግን ይጠዘጥዛል፣ ይነዘንዛል። በኋላ መዘዙ ብዙ ነው። ለጊዜው ነው ኃጢአት ወንጀል ሲፈጽሙት የሚያስደስተው ወገኖች። በኋላ ግን አይምሮን ነው የሚያበሳጨው። ኃጢአት ሲሰራ አዳም ተደስቶ ነበር፣ በኋላ ግን ተቀጣ ወገኖች። ጽድቅ ሲሰሩ ግን ለጊዜው ያደክም ይሆናል፣ ያደክመን ይሆናል። ደስታው ግን ፍጻሜ የለውም። እርካታው ግን ፍጻሜ የለውም ወገኖቼ። የእንሳሮ የለሚ ከተማ ሕዝቦች፣ በዚህ በእንሳሮ ወረዳ ያላችሁ ወገኖች፣ እዚህ በዓል ላይ ያላችሁ፣ እግዚአብሔር ሲጣላ ጨንገር አይቆርጥም ይላሉ አበው ሲናገሩ። እግዚአብሔር ሲጣላ ጨንገር አይቆርጥም። ጨንገር ልምጭ ነው፣ መቅጫ ነው። ሰው የሚጠቀምበትን ነው የሚከለክለው እግዚአብሔር። ሰው የሚጠቀምበትን ነገር ያደርቀዋል፣ ይከለክለዋል፣ እንዳይጠቀምበት ያደርገዋል። ጨንገር ይሄ ቅጣት ነው ወገኖች። ረሃብ ይመጣል፣ ስደት ይመጣል፣ መፈናቀል ይመጣል። ወገኖቼ ሰው ሁል ጊዜ ከወንጀል ጋር ሲኖር ብቻውን አይደለም የሚጎዳው። ሌላውን ሁሉ ሕፃናቱ፣ እናቶቻችን፣ አዕዋፉ፣ እጽዋቱ፣ እንስሳቱ ሁሉ ናቸው የሚቀጡት። አዳም ሦክ ይብቀልብህ ብሎ ሲናገር ሁሉም ተቀጥተዋል ወገኖች። በአዳም በትልቁ ፍጥረት ገዢ የተባለ ትልቁ ፍጥረት ሲያጠፋ ሁሉም በሱ ምክንያት ተቀጥተዋል ወገኖቻችን። ስለዚህ ሰው ክቡር ነው። በአንድ ምክንያት፣ አንድ ሰው ምክንያት ወደ ዓለም ኃጢአት ገባ ነው መጽሐፉ። በአንድ ሰው ምክንያት ኃጢአት ወደ ዓለም ገባ ይላል። በአንድ ቅዱስ በአንድ ጻድቅ ምክንያት ደግሞ ኃጢአት ከዓለም ተወገደ ይላል። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። በአንድ ቅዱስ ይኸውላችሁ፣ ቅዱሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሥጋውን ቆርሶ ደሙን አፍስሶ በመስቀል ላይ ውሎ ማለት ነው። ዛሬ በመስቀል ላይ ውሎ ከምድር እስከ ሰማይ ያሉትን ተጣልተው የነበሩትን አስታረቃቸው። የምስራች ወገኖቼ፣ ተራርቀው የነበሩ አቀራረባቸው፣ አስታረቃቸው ማለት ነው። ተራርቀው የነበሩትን አገናኛቸው። ተጣልተው የነበሩትን አስታረቃቸው። ነፍስና ስጋ ተጣልተው ነበር። ሰውና መላእክት ተጣልተው ነበረ ለዘመናት ማለት ነው። እግዚአብሔር አምላካችን ግን በልደቱ በስቅለቱ አንድ አደረጋቸው፣ አዋሃዳቸው፣ ወደ ቀደመ ክብራቸው መለሳቸው። እግዚአብሔር የተመሰገነ ነው ወገኖቻችን። ይህ ነው የምንፈልገው። ይህንን ነው መምህሩ የነገሯቸው ያስተማሯቸው ይሄን ነው። በመስቀል ላይ ሳለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ሳለ ሰባት ጩኸቶች የነገሯቸው ነው። ሰባት አጽርሐ መስቀል የምንላቸው በመስቀል ላይ ሆኖ የጮኸው ለሰው ልጆች ለእኛ ማለት እኛ እንድንድንበት፣ እኛ እንድንማጸንበት፣ እኛ ምን አይነት ሕይወት እንደነበረ ምን ማድረግ እንደሚገባ በመስቀል ላይ ለእኛ ዋጋ ከፈለ አምላካችን ወገኖቼ፣ ዋጋ ከፈለን። ዋጋ የተከፈለልን ቅዱሳን ፍጥረቶች ነን ወገኖቼ። ስለዚህ ኃጢአትን ወንጀልን መተው ያስፈልጋል። ክፋትን መተው ያስፈልጋል። ክፉ ሰዎች ናቸው ዛሬ ኢትዮጵያ ሀገራችን እያመሳቀሏት ያሉት ርኩሳን መንፈስ ያደሩባቸው ሰው። ርኩሳን መናፍስት በሰው ላይ ሲያድሩ ሰው ኃጢአት ሲሰራ ጽድቅ ይመስለዋል። ወንጀል ሲፈጽም በጎ ነገር ያደረገ ይመስለዋል ወገኖቼ። የሀገር ግንባታ ይመስለዋል። ልማት ይመስለዋል። ሰው እያፈረሰ ህንፃ እግዚአብሔር ሰውን እያፈረሰ እግዚአብሔር ደግሞ ህንፃ እግዚአብሔር አንትሙ ይላል። እናንተ የእግዚአብሔር ህንፃ ናችሁ ይላል። የእግዚአብሔር ህንፃ የሚያፈርስ እግዚአብሔር እርሱን ያፈርሰዋል ይላል። ወገኖች ሰው የእግዚአብሔር ህንፃ ነው። የእግዚአብሔር እጅ ስራ ነው። ሰዎችን የሚተናኮሉ ሰዎች ሁሉ እግዚአብሔር ይተናኮላቸዋል። እግዚአብሔር ይበቀላቸዋል። እግዚአብሔር ይከለክላቸዋል ከበረከቱ ማለት ነው ወገኖቼ። ስለዚህ እኛ የምንማረው ዛሬ የሰላም አባት የሰላም አለቃ ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ዛሬ ካሳ በመስቀል ላይ ፈጽሞልናል። ወደ ገነት ገባን። ከ5500 ዘመን በኋላ ወደ ቀደመ ክብራችን ተመለስን። እንኳን ደስ አለን፣ እንኳን ደስ አላችሁ። ዛሬም ኢትዮጵያ በችግር እንዲህ እንዳለች አትቆይም ወገኖቼ። እንዲህ እንዳለን ኢትዮጵያ እንዲህ ተቸግራ አትቆይም። ዛሬ ያለ ነገ አይኖርም። ትዕግስት ያስፈልጋል ወገኖቼ። እኛ እስካለን ድረስ ሰላም ያስፈልገናል፣ መተራረቅ ያስፈልገናል፣ መስማማት ያስፈልገናል፣ መከባበር ያስፈልገናል ወገኖቼ። ይኸው እንደምታዩት ነው። ሰዎች ወጥተው አልተገኙም፣ አልተመለሱም። ሰዎች በዱር ቀርተዋል፣ በዚያም ቀርተዋል ወገኖቼ። ምን ታረቅ እርቅ ያስፈልጋል፣ ሰላም ያስፈልጋል፣ መግባባት ያስፈልጋል፣ መከባበር ያስፈልጋል ወገኖቼ። አንድነት ያስፈልጋል። ራስን ማዘጋጀት ለእግዚአብሔር ለፍቅር ማዘጋጀት ራስን መስዋዕትነት ነው። የራሱ ራስን ማሸነፍ ማለት መስዋዕትነት ነው ወገኖቼ። ራሳችን ማሸነፍ፣ ራሳችን መጠበቅ፣ አካባቢያችን መጠበቅ፣ ከቤታችን ጀምሮ ልጆቻችን በስርዓት ማሳደግ ወገኖቼ፣ ቤታችን በስርዓት መምራት፣ እየሰራን መሄድ መኖር አለብን። እየሰራን ብንሞትም ሰርተናል፣ ስራችን ከኋላ አለ። ግን መጥፎ ነገር እንደ ሰይጣን እንደ አዳም እንደ ሔዋን በጆሮአችን መጥፎ ነገር እያዳመጥን ከሆነ ነገር በረከት እናጣለን ወገን። አዳምስ ዋጋ ተከፍሎለት ወደ ቦታ ገብቷል። ለእኛ ማነው ዋጋ የሚከፍል ወገኖች? በአንዴ ዋጋ ከፍሎልናል ፈጣሪያችን፣ ሁለተኛ ዋጋ ይከፍልልን። ለራሳችን በነፃነታችን መጠቀም ያስፈልጋል። ባገኘው ክብር መጠቀም ያስፈልጋል ወገኖች፣ እንዳናጣው። ስለዚህ በዚህ ወረዳ በዚህ በዓል ላይ ያላቸው ወገኖቻችን የዛሬው ዕለት ስናስበው እግዚአብሔር ዋጋ ከፍሎልን ወደ ቦታችን መልሶልናል። ወደ ቦታችን ገብተናል። ክብራችን አጎናጽፎናል። በረከት ሰጥቶናል። ነፃነት አግኝተናል ብለን የምናስብበት ነው። ስለዚህ አንዱ ለአንዱ ፍቅር፣ አንዱ ለአንዱ ሰላም መስጠት አለበት። አንዱ ከአንዱ ጋር መተራረቅ አለበት። ወንድሙ ወንድሙ መውደድ አለበት። ወንድሙ እንዲህ ያደርግለት ከፈለገ ይህን አድርግ ብሎ ካሰበ እሱም ደግሞ ለወንድሙ፣ ለእህቱ፣ ለአካባቢው ማድረግ ያስፈልጋል። የሚያስተምረን ይሄን ነው። እናንተ ሰዎች ሊያደርጉላችሁ የምትፈልጉትን ነገር ሁሉ እናንተም አድርጉላቸው ነው። መቼም ሁላችንም በጎ ነገር እንዲደረግልን እንወዳለን፣ እንፈልጋለን። ማንም ሰው ይፈልጋል መልካም ነገር። እኛም ልክ እንደዚያ ማድረግ አለብን ወገኖቼ። እና እናንተ ወገኖቻችን፣ ልጆቻችን እግዚአብሔር ያከበራችሁ፣ እግዚአብሔር በረከቱ የጠራችሁ፣ እግዚአብሔር ክብሩን ሰጥቶ ያከበራችሁ፣ ወደ እጁ ላይ ወደ ምሕረቱ ላይ አምጥቶ ቃሉን እያሰማ የመገባችሁ፣ አይምሯችን የሞላላችሁ፣ የሻከረ ያለሰለሰላችሁ ክቡራን ቅዱሳን ፍጥረቶቹ እግዚአብሔር ይባርካችሁ።
በረድኤት አይለያችሁ፣ ከክፉ ነገር ይሰውራችሁ። የማምላክ ወላዲተ አምላክ የእመቤታችን የቅድስት ድንግል ማርያም በረከቷ ይደርባችሁ። አምላካችን ኢትዮጵያን ይባርክልን። አምላካችን ሀገራችን ይጠብቅልን። አምላካችን ለሕዝቦቿ ፍቅሩን አንድነቱን ይስጥልን። ይህን በዓል በዚህ መጥታችሁ አከበራችሁ ሁላችሁንም አምላካችን በደብረ ጽዮን በበረከት ቦታ በክብር ቦታ ይሰብስባችሁ። መምህራኑ ደቀ መዛሙርቱ በእውነት እዚህ ያንዳያችሁ ዛሬ ከዋክብት ምሁራኑ ሊቃውንቱ በእውነት በደብረ ሰላም ውጅባ ባለወልድ ምሁራን ተሰብስበዋል። ተመልከቱ። እዚህ የኔታ እዚህ ያሉ መምህራን ደግሞ አሉ። የደብሩ መምህራን ሊቃውንቱ በእውነት ዛሬ የምናያቸው ግን የማናስባቸው በፊታችን እያሉ ማለት ነገ የሚቆጨን መምህራኑን እናክብራቸው፣ እንጠጋ፣ እንማማር። ይኸው አዳሩን በእውነት የሚገርማችሁ ነው ወገኖቼ። የኔታ ኤፍሬም ዳለቲ ማርያም በነበሩበት ሰዓት ዳለቲ ከዋክብት ሩሃን የተከበበ ነበር። እንደ ከዋክብት እንደ ሰማይ ከዋክብት ዳለቲ ቅድስት ማርያም እንደ ሰማይ ከዋክብት በተማሪ በደቀ መዛሙርት የሞላች ነበር። በእውነት አካባቢ ከዚያ አልፎ ይህ አካባቢ እንሳሮ ተጠቃሚ ነበር በተማሪዎች ደረሰ። ዛሬ አሁን እነዚያ ሰዎች የት አሉ? ደክመዋል። መምህራኑ የደክመው አሁን አዳዲስ ደግሞ ተተክተዋል ወገኖች። ስለዚህ መምህራንን እናክብራቸው፣ እንማማር፣ መምህራንን እናስጠጋ፣ አብነት መምህራንን ሁሉ እንቅጠር። በየአካባቢ ያሉን መምህራንን እንፈልግ ወገኖቼ። መምህራን ናቸው የሚያሳማያት አባታችን ሆይ በሰማያት የምትኖር
ይቀደስ፣
መንግሥትህ ትምጣ፣
ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን፣
ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ ይረስየኒ ይረሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ጌታዬ ኢየሱስ ክርስቶስ ሆይ የእኔንም የሕዝብንም ኃጢአት ይቅር በለን። ስናውቅ በድፍረት ሳናውቅ በስህተት የሠራነውን ኃጢአት ሁሉ አምላካችን ይቅር በለን። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ።